ብዙዎቻችን መጀመሪያችን ጥሩ ላይሆን ይችላል፣ የተሳሳተ ሊሆን ይችላል። ብዙ mistake ሊኖረን ይችላል። እድሜ አለ፣ የቃል እውቀት ማጣት አለ፣ wrong የሆነ ምርጫ መምረጥ አለ። ስለዚህ ብዙ mistake ኦች እናደርጋለን ከመጀመሪያው። እግዚአብሔር ግን ከመጀመሪያው መጨረሻችንን ያውቃል። ስለዚህ እግዚአብሔር ሲናገረን ያማረ ፍጻሜ፣ የበረከት ፍጻሜ ከፊታችን አዘጋጅቶልን ነው እግዚአብሔር የሚናገረን። ስለዚህ የመጀመሪያችን ውርደት ሊሆን ይችላል። መጀመሪያችን ኪሳራ ሊሆን ይችላል። መጀመሪያችን ውድቀት ሊሆን ይችላል። መጀመሪያችን የማይሆን ምርጫ መርጠን ሊሆን ይችላል። ከዛ የተነሳ ብዙ challenge ኦች ውስጥ አልፈን ሊሆን ይችላል። ነገር ግን እግዚአብሔር የተናገረን ትልቅ ነገር፣ እግዚአብሔር የተናገረን የበረከት ነገር፣ እግዚአብሔር የተናገረን ትንቢታዊ ቃል ገና በፊታችን አለ። ገና አልተፈጸመ፣ ገና ያልደረስንበት ብዙ ነገር አለ። ስለዚህ ጳውሎስ ምን ይላል? በፊልጵስዩስ ምዕራፍ 3 ቁጥር 13 ላይ ወንድሞች ሆይ፣ እኔ ገና እንዳልያዝኩት እቆጥራለሁ፣ ነገር ግን አንድ ነገር አደርጋለሁ ይላል። በኋላ ያለውን እየረሳሁ በፊቴ ያለውን ለመያዝ እዘረጋለሁ ይላል። ክብር ለኢየሱስ ይሁን። በፊታችን ያለው የእግዚአብሔር በረከት አለ። የኋላዬን ትቼ የፊቴን ለመያዝ ያልደረስኩበት አለ እያለ ነው። ያልጨበጥኩት አለ፣ ያልደረስኩበት አለ፣ ሌላ ክብር እንዳለ ጳውሎስ ገብቶታል። ሌላ ክብር፣ ሌላ እግዚአብሔር ያዘጋጀለት፣ ሌላ የበለጠ እግዚአብሔር በፊቱ ያስቀመጠው እንዳለ ገብቶታል። ስለዚህ ያለፈው ታሪካችን ማንነታችንን define አያደርገውም። ስለዚህ የፊታችንን ለመያዝ እንዘረጋለን። ክብር ለኢየሱስ ይሁን።